ምርቃት ተቀበሉ። ይሄ ስልጢ ወረዳ ጎፍለላ በጎርፍ ለተፈናቀሉ የ108,004 ብር ማቴሪያል ነው። ስጋጃና ብርድ ልብስ ከአባቶቻችን ምርቃት ተቀብላችሁ ከዛ በኋላ እናከፋፍላለን።
አብቲ ዛዘርኩም ያመጣሙ ወገሬ ተላሽም አማናላሽም ሲንቃም በቀዳመላሽም እኛና ወገሬ ተላሽን አድብ ጊዜያት ቤካ እሳት ባዳ ከሁሉም እትጋባ ሰበላሽና አማናላሽና አላሁመ ሰሊ።
መቅቡል አላሽን የባሊ መቅቡል አላሽን ዱዓይ መቅቡል አላሽን አቱም ወገሬ ተላሽም ለኛ ዘንኩም አላህ ይዘንኩም ሲንቃም በቀዳም አላህ ተዛመዶ ተትፈጅንኩም ያ ረቢ ያ ረቢ አቱም ትእዛዘንኩም መጣሙ ሁሉ ጊዜ ይዘንኩም ጌቶ ደዋ አላሁመ።
አንድ ሰው፣ አንድ ሰው። እሺ ቆይ።
አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሉላህ። ጌቶች ደዋም፣ ጌቶች ደዋም፣ አላህ ይቂራም፣ አላህ ይቂራም፣ አላህ ይቂራም። እነ በሰልቅ እምነት አላንዤና እነ ባኝ መንዤ አላህ ይቂራም፣ አላህ ይቂራም። ስልጤ ቲፌተይት፣ ስልጤ ቲፌተይት፣ አይለል ከሮነ ቲፌተይት፣ እስላም ቲፌተይት አቱሙንገ ጀዛም ተቀበሉ። ጌቶች ደዋም እነሚ አላህ ያቃንና፣ እነሚ አላህ ያቃንና አቱም በቤት ዘግዝ ቃኑ። ጌቶች ደዋም አላሁመ ሰሊ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ከ15 ቀን በፊት ጎፍለላ መጥቼ ነበረ። በጎርፍ ቤታቸው ውስጥ ውስጥም በመግባት ያለውን ነገር አይቼ በሚዲያዬ አስተላልፍ ያለውኝ። እኛ በእርግጥ እርዳታ ረድተናል ብለን አይደለም ይሄ በቪዲዮ ምንቀርጸው። ነገር ግን እኛ የምንፈልገው ይሄ ጎርፍ ፍትሃዊ የሆነ መንገድ፣ በየአመቱ እርዳታ ይሰለቻል። የዚህ አካባቢ ነዋሪ ደግሞ በእውነቱ እርዳታ ጠባቂ አይደለም፣ ረጂ ህዝብ ነው። ስንዴውን በቆሎውን አልምቶ ለከተማው ማህበረሰብ የሚሰጥ እንኩ የሚል እጀ ሙሉ ናቸው። ዛሬ ላይ ግን በአራትና ለአምስት ባለሀብት ተብሎ በተገደበ ግድብ ምክንያት የሁለት ቀበሌ ህዝብ ተፈናቅሎ እስከነ ልጆቻቸው መድረሻ አጥተዋል። ይህ ደግሞ የሚከሰተው በየአመቱ ክረምትን ጠብቆ ነው። በመንግስታዊም ይሄን ግድብ ይመጣና ይታይልን። ይህን ሁለት ቀበሌ ህዝብ ለአራት ባለሀብት ተብሎ በተገደበ ግድብ ምክንያት እስከነ ልጆቻቸው በቂያቸው መፈናቀል የለበትም። እንስሶቻቸው ሞተዋል፣ አሳይቻለሁ በቪዲዮ። ልጆቻቸው ከትምህርት ገበታ ርቀዋል፣ አዎ ርቀዋል። ጉልበት የታቀፈ አዛውንት አለ። ከቤቱ ጎርፍ ሲመጣ መውጣት የማይችል አለ፣ ጎርፍ ከስሩ እየሄደ። ስለዚህ ይሄንን ነገር እንዴት ነው ፍትህ መጠየቅ ያለብን? እኛ እርዳታ አይደለም የሚፈልጉት፣ እዚህ አካባቢ እርዳታ የሚፈልግ አንድም ማህበረሰብ የለም። የሚፈልጉት ፍትህ ነው። ይሄ ጎርፍ ፍትሃዊ በሆነ መልኩ ሊታይልን ይገባል ነው የምንለው። ይሄ በእኔ በየተንቢ ዩቲዩብ አማካኝነት ለስልጢ ግሩፕ ሰብስቤ በሰጡኝ 108,004 ብር፣ 108,004 ብር 50 ብርድ ልብስ፣ 50 ስጋጃ፣ 10 ዳቦ፣ 250 ደብተር፣ 50 እስክሪብቶ እና ሁለት ጥቅልል ሸራ ማለት ለ50 ሰው 4 4 ሜትር በሆነ መልኩ ቆርጠን ይዘን መተናል። ለትራንስፖርት 6000 ብር ከፍያለሁኝ ማለት ነው። እኔ ጋ 1200 ብር ተርፎኛል። ስኳርና ቡና ሃይላንድ ውሃ ይዤበት መጥቻለሁ። እኔ ጋር የተሰበሰበ 108,004 ብር ነው። ይሄ ማቴሪያል የመጣው በ108,004 ብር ነው። ያን ደግሞ ሳደርግ
ያው አንዱ ብርድ ልብስ በ640 ብር ሂሳብ፣ አንዱ ስጋጃ በ560 ብር ሂሳብ የተገዙት ማቴሪያሎች ሁለት እሽግ ሸራ 18,000 ብር፣ ደብተር 250 ደብተር 9500 ብር፣ 10 ዳቦ 6500 ብር፣ እስክሪብቶ 1000 ብር ነው የተገዛው። ያው ከነ ትራንስፖርቱ አጠቃላይ 108,004 ብር መጥቶብናል ማለት ነው።
ተጎጅ ማህበረሰብ ትምህርት ቤት ወይም መጋዘን ላይደርሳቸው ይችላል በማለት ነው እዚህ ድረስ አላወርድም ብዬ ይዤ የመጣሁት።
ለአንድ አባወራ ያሰብኩት አንድ ብርድ ልብስ አንድ ማለት ሸራው 4 ሜትር 4 ሜትር አድርገን ቆርጠናል።
በአይኔ ያየሁት ሰው ስሰጠው መጥገብ ስላለብኝ፣ መርካት ስላለብኝ፣ የሰጡ እጆች የተባረኩ ይሁኑ።
አንድ ስጋጃ፣ አምስት ደብተርና አንድ እስክሪብቶ ልንሰጥ አስበናል። ይሄ ማለት ደግሞ 600 ማህበረሰብ አይደለም፣ በጣም ብዙ ህዝብ ነው ያለው።
እኛው ልንሰጥ ያሰብነው ለአንድ አባወራ አምስት ደብተር፣ አንድ እስክሪብቶ፣ አንድ ብርድ ልብስ፣ አንድ ስጋጃ፣ አንድ ሸራ፣ ይሄ ጊዜያዊ የሚሆን እርዳታ ነው ይዘን የመጣ ነው።
ነገር ግን ቤታቸው መሀል የሆነ መሀል ውሃ ላይ ቢያንስ ለአመታት መሄድ የማይችሉ ሰዎች ሁሉም አሚን ብሎ ይሰጣቸው ብለው 50 ሰው ስም ተጽፎ ተሰጥቶን ሁሉም ተስማምቶ ለነሱ ነው እየሰጠን ያለ ነው።
እናመሰግናለን።
ቤታቸው በጣም በውሃ በቃ ሊሄዱ የማይችሉ ሰዎች ናቸው እነዚህ። ሰውም ተጠግተው፣ ጎረቤት ተጠግተው፣ ዳር ላይ ወጥተው ያሉ ማህበረሰቦች ናቸው። ተመርጠው ተመርጠው ለ50 ሰው የሰጠ ነው። ሌላው ደግሞ የሰጡ ሰዎች ያው እኔ ነኝ ግሩፑን የከፈትኩት፣ ዋትሳፕ ግሩፑን። በመጀመሪያ ብዙ ጊዜ የምናገረው ከራስ ይጀምራል እርዳታ ከራስ። እና እኔ 7500 ብር፣ አንዲት ልጅ ከዳሎቻ 500 ብር፣ አሁንም ከውልባረግ 500 ብር፣ አላህ ያውቃል ከሀዲያ ሀገር 4500 ብር፣ ዙልፋ ከውልባረግ 1000 ብር፣ ሌይላ ከኢንሴኖ 3000 ብር፣ ሀድራ ከስልጤ አዘርነት 2000 ብር፣ ዘምዘም ከጦራ 5000 ብር፣ ሸሚማ መሐመድ 8870 ብር፣ ሐሚዳ ስራጅ ከአልቾ 3030 ብር፣ ሙባረክ አህመድ አዘርነት 2000 ብር፣ እሙ አሚራ ሬራ ሳላ ከዳቦ ነው ከዱባ አይኖ 3000 ብር፣ ነኢማ 2000 ብር፣ ሁርያ 1000 ብር፣ ዙልፋ 500 ብር፣ አይሻ ከአዘርነት 1500 ብር፣ ሰላም ከጀርመን 10,000 ብር፣ ፎዚያ ከሌራ 3000 ብር፣ ሶፊያ ድጋሚ okay ፎዚያ ነው የመጀመሪያው፣ ፎዚያ ከሌራ 3000 ብር፣ ሶፊያ ደግሞ 3100 ብር፣ ስልጢ አዘርነት ከሌራ 3030 ብር፣ ሸዋዬ ከሲዳማ 3030 ብር፣ አህለል ኸይር ሸዋሮቢት፣ አህለል ኸይር ሸዋሮቢት 571 ብር፣ ረቢያት ከሚቶ፣ ረቢያ ከሚቶ 3380 ብር፣ ፈትያ 2985 ብር፣ ዙዙ ነው መሰለኝ የሚለው፣ ዚዚ ዚዚ ይላል በእንግሊዘኛ። ስም የማይፈልጉ ሰዎች ናቸው። 1000 ብር። አሁንም ስም አልባ የሆነ 2985 ብር። አሁንም 27 ቁጥር ይላል 1000 ብር። ከዛ በኋላ 28 ቁጥር 1100 ብር። 29 ቁጥር 8571 ብር። ከዛ በኋላ ግን በጣም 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 ይቅርታ ይደረግልኝና 34፣ 37 ሰው ነው በድምሩ የሰጠው። እዚህ ጋር ግን የተጻፈልኝ 30 ሰዎች ስም ነው ማለት ነው። እና ያው አድሚኖች ጽፈውልኝ ሂሳብ ግሩፕ ላይ ስንት እንደመጣ አይተን ነው። የ37 ሰዎች ሂሳብ ነው ይሄ 108,004 ብር። ስለዚህ ገንዘባችን ወይም ያዋጣነውን ለአለል ኸይር ወይም ለመልካም ስራ ይሄን ይመስላል። የሰጡ እጆች ይባረኩ፣ ምርቃታቸው ይድረሰን። እኛም ከእንደዚህ አይነት አስደንጋጭና ክፉ ነገር ፈጣሪ ይጠብቀን፣ ቤተሰቦቻችንን ፈጣሪ ይጠብቀን። ብዙ ያልደረሳቸው ህዝብ አሉ፣ በጣም ብዙ። ስለዚህ እንደዚህ የተዋጣ ገንዘብ ካለ እኔ ከወዲሁ መናገር የምፈልገው ነገር ብርድ ልብስና ስጋጃ ይዛችሁላቸው ብትሄዱ ብዬ መግለጽ እፈልጋለሁ። የተዋጣ ገንዘብ ካለ ቢያንስ የአንድ የ300,000 ብር ብርድ ልብስና ስጋጃ ቢወሰድ ለሁሉም ይደርሳል። እጁ ለዘረጋ ለሁሉም። በእውነት ነው የምላችሁ፣ ሳይዳረስ ሲቀር በጣም ነው የሚያሳቅቀው። እኔ እንደምታዩት ለአዛውንቶች በቃ የመረጧቸው የአካባቢው ሰው ይሰጥ የተባለውን የሰጠ ነው። ቤታቸው ለወራት መሄድ የማይችሉ፣ በጎርፍ የተጠቁ፣ ምንም እቃ ያላወጡ ናቸው እነዚህ በሙሉ የምታዩዋቸው። እና አንድ 300,000 ብር የተዋጣ ገንዘብ ካለ እንደዚሁ ብርድ ልብስና ስጋጃ ሸራ ብትሰጧቸው ወይም ገዝታችሁ ይዛችሁ ሄዳችሁ በእጃቸው እንደዚህ ብትሰጡ መልካም ነው ላለው። ይሄ የኔ ሀሳብ ነው። የእናንተ ሀሳብ ደግሞ የተለየ ሊሆን ይችላል።
አማን አላሺ፣ አማን አላሺ፣ ሰይዳ ቸርከቡ፣ ሰይዳ ቸርከቡ፣ ሰይዳ ከነነኪ ወገሬ ተላሺ ያመጣኒ ኪስከ አጥባይ ትቃበት ወገሬ ተላሺ፣ አማን አላሺ፣ የመጣም ወገሬ ተላህ አቢ ቲዛዘንኩም ያመጣሚ ወገሬ ተላሺ፣ አማን አላሺ፣ ሲንቃም በቀዳም አላሺ፣ ያና ወገሬ ተላሺ አጥብ ጊዜያት ነች እሳት ማዳ ከሁሉም ክትጋባ ሰበላሽና አማን አላሺና መሰል።
መቅቡል አላሽ፣ የባሊ መቅቡል አላሽ፣ ዱዓይ መቅቡል አላሽ፣ አቱም ወገሬ ተላሽ፣ ለኛ ዘንኩም አላህ ይዘኒኩም ሲንቃም በቀዳም አላሽ ተዛመዶ ተትፈጅንኩም ያ ረቢ ያ ረቢ አቱም ትይዛዘንኩም መጣሙ ሁሉ ጊዜ ይዘኒኩም ጌቶ ደዋ።
ጌቶች ደዋ፣ ጌቶች ደዋ፣ አላህ ይቂራም፣ አላህ ይቂራም፣ አላህ ይቂራም። እኔ በሰልቅነት አላንዤና እኔ በኝት መንዤ አላህ ይቂራም፣ አላህ ይቂራም። ሲልጥ ቲፌተይ፣ ሲልጥ ቲፌተይ፣ አይደል ቲፌተይ፣ እስላም ቲፌተይ፣ አቱም በገዛም ተከፈል ጌቶች ደዋ አላህ ያቃንና እነሚ አላህ ያቃንና አቱም በቤት ዘግዝ ቃም ጌቶች ደዋ።
ኡመሮ
አላሁመ ሰሊ።